የሚያደርጋቸው ናቸው ተአምራቶች እንጂ የራሳቸው ስራዎቻቸው አይደለም።
አይ።
እሺ፣ ሌላ ደግሞ መጠየቅ የምፈልገው ነገር አሁን እስልምናን አንተ የእውነት መንገድ ነው እያልክ እየነገርከኝ እና እያብራራህልኝ ያለው፣ ስለዚህ ይሄ የእውነተኛ መንገድ ከሆነና just የምር ማመን አለብህ ብለህ ለእኔ ማለት የምትመክረኝ አይነት መንገድ ከሆነ just ከሌሎች መንገዶች እንደሚለይ በምንድን ነው ማወቅ የምችለው? ማለት እውነተኛ እንደሆነ አሁን አንተ ስለምታውቀው፣ ስለኖርክበት፣ እየኖርክበት ስለሆነ ትከተለዋለህ፣ ታምንበታለህ። እኔም ስለመኖርበት የተወሰኑ ነገሮች ልል እችላለሁ። So አንተ ለእኔ አሁን እንደ ወንድም ነው የምጠይቀኝ ጥያቄ። Just አሁን ስለ መንገዱ ስለሆነ እያወራሁ ያለሁት፣ ጥቅሶቹ ላይ ወደፊት እንከራከርበት የምንችላቸው ብዙ ነገሮች አሉ። ግን መንገዱ እውነት ነው ያደርሰሃል የምትለኝ፣ እንደ ወንድም የምትመክረኝ ወይ የምታሳየኝ እንዴት ነው ነው? እሱን ማወቅ እፈልጋለሁ።
እሺ መልካም። እንግዲህ ከሃይማኖቱ ገና ስንነሳ ጊዜ መጀመሪያ ላይ እንዳልኩት ይህን ኢስላም የሚባለውን ሃይማኖት አምላክ እውቅና ሰጥቶታል ወይ፣ ደንግጎታል ወይ፣ ነቢያቶችስ ይሄን ነገር ሰብከውታል ወይ፣ ይሄን የተከተለ ሰውስ በቀጣዩ ዓለም ምን ቃል ተገብቶለታል በነቢያት አንደበት የሚለውን ስንመለከት ጊዜ ቃል በቃል የተቀመጠ ነገር ነው። ምንም የማያሻማ ሁኔታ እኔ ራሴ ደንግጌዋለሁ እያለ አምላክ አንደኛ የሚናገረው ብቸኛ ሃይማኖት እሱ ነው። ከሌሎች አሁን ካለህበት ሃይማኖት ጋር እንዳነጻጽርህ ነው መሰለኝ የፈለግከው፣ ከሌሎች የሚለይበት ስላልከኝ እንደ ክርስትና ስንመጣ ጊዜ የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትም በአንጾኪያ ላይ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ተባሉ ማነው ባዩ? አምላክ አይደለም። ነቢያት ናቸው? አረ አይደለም። ተባሉ ይላል። ባዮች እንደውም ጠላቶች እንደሆኑ ነው የሚገለጸው ይባላል አይደለ? ሰዎች ናቸው ባጭሩ። ከሰዎች ዘንድ የተሰየመ ሃይማኖት ነው ሳለ አምላክ እውቅና ሳይሰጠው፣ ነቢያት ሳያስተምሩ ሳይሰብኩት፣ ይሄ መንገድ ነቢይ እስላም ጋር ስታነጻጽረው ኢስላም ጋር ሰው አይደለም የሰየመው። ገብታችኋል አይደለ? አምላክ ራሱ ሙስሊሞች እያለ ይጠራናል። ነቢያት ራሱ ሙስሊሞች እያለ ይጠሩን ነበረ። ነቢያቶችም ሰብከውታል። ገብታችኋል አይደለ? ነቢያቶችም ኑሮበታል። ቅድም ማስረጃ ስጠቅስልህ እንደነበረው እስልምናን ለተከተለ ብሎ ቃል በቃል አምላክ አላህ በቀጣዩ ዓለም ገነትን አስገባዋለሁ እያለ ይናገርለታል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ በአናቅጾች አምነው ሙስሊም የሆኑትን ገነትን ግቡ ነው የምላቸው ብሏል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها أبدا وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ገነትን ጸጋ አስገባቸዋለሁኝ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይላል። ይህ የእኔ አምላካችሁ የአላህም ቃል እውነት ነው፣ እኔ አሸናፊና ጥበበኛ ሆንኩኝ አምላክ ነኝ እያለ ይናገራል። እና ይህ ነው። ሌላው ነገር በዚህ በእስላም ላይ ስትመጣ ጊዜ ይህን መሆኑ ከታወቀ ከሌሎች የሚለይበትን ነገር ንገረኝ ነው ያልከኝ። ሌላው አንድና ብቸኛ የሆነ አምላክ የሚመለክበት፣ በእርሱ ላይ ቅንጣት ሌላን አካል ሁለትነት ሶስትነት የሌለበት። ሌላው እሱ ብቻ ሳይሆን ይህ አምላክ በእስልምና መለኮት ብቻ ነው፣ ዘላለማዊ የማይለዋወጥ ባህሪ ነው አምላክ ያለው። በመለኮትነቱ ላይ ሰውነት የለበትም። ስለ እኔ ብሎ ሰው ሆኖ በጣ ብሎ ሂሳብ የለም። አምላክ አይለዋወጥም፣ አይቀያየርም። أنا الرب لا أتغير ይላል። ብሉይ ኪዳንም መጽሐፉን በራሱ ሲናገር እኔ አምላክ ነኝ አልለዋወጥም ይላል። የመለዋወጥ ባህሪ የለውም። አምላክ በሆነ መለኮት ነው፣ መለኮት ነው ለዘላለም። በመለኮትነቱ ላይ ሰውነት የለበትም። አምላክ ዘለዓለም ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። አምላክ ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም ለቅጽበት። ለእኔ ሲል ሞተልኝ ብሎ ራስን መሸወድ አይቻልም። በቃ አምላክ ባህሪው አይለዋወጥም። የማይሞተውም እርሱ ብቻ ነው ብሎ መጽሐፉም ላይ ይነገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ የማይሞተውም እርሱ ብቻ ነው፣ አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም፣ ማንም ሊቀርበው በማይችል ብርሃንም ይኖራል፣ እርሱም ለዘላለም የተባረከ አምላክ ነው አሜን ይላል። አይደል እንዴ? ያ የማይሞት የተባለው ማለት አንድ የሚሞትን አካል እንደ አምላክ የግዴታ ካልቆጠርኩ ማለት ይሄ የማይሆን ነገር ነው። ገብታችኋል አይደል? አምላክ ዘላለማዊ ሕያው ነው፣ አይሞትም። አላህ ራሱ ስለ ራሱ ሲነግረን ምን አለ? وتوكل على الحي الذي لا يموت وسبح بحمده وكفى بذنوب عباده خبيرا ይላል። وتوكل على الحي الذي لا يموت፣ በፍጹም በማልሞተው በሆንኩት ዘላለማዊ ሕያው በሆንኩት በእኔ በአምላኬ ላይ ብቻ ተመካ ይላል። አምላክ አይሞትም። ገብታችኋል? هو الحي لا إله إلا هو فادعوه مخلصين له الدين الحمد لله رب العالمين ይላል። هو الحي እኔ አምላካቸው እርሱ ሕያው የሆንኩት ነኝ። ገብታችኋል አይደል? እርሱ ዘላለማዊ ሕያው ነው። ሌላው ከመለኮታዊ ባህሪያቶቹ እርሱ ሁሉን አዋቂ ነው። ስላለፈውም ስለሆነ ስለሚሆነውም ስለሚመጣውም ሁሉ የሚያውቅ ነው። يعلم ما كان وما يكون وما سيكون وما لم يكن لو كان كيف يكون يعلم ذلك سبحانه وتعالى። የሆነውን ያውቃል፣ እየሆነ ያለውን ያውቃል፣ ወደፊት የሚሆነውን ያውቃል።
ሊሆኑ የማይችሉ ነገራቶች ቢሆኑ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ነገር ግን እያነጻጸርኩልህ እስከሆነ ድረስ ኢየሱስ ክርስቶስ ስለዚያች ቀንና ስለዚያች ሰዓት ከአንዱ ከአምላክ በስተቀር እኔም አላውቅም መላእክቶችም አያውቁም ብሎ በግልጽ ይናገራል። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ أما عن تلك الأيام وتلك الساعة فلا يعلم بها حتى الابن ولا الملائكة إلا الآب እያለ ይናገራል። ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክቶችም ልጅም ቢሆን ከአብ በቀር የሚያውቅ የለም እያለ ይናገራል። አየህ፣ አንዱ አምላክ ነው ብቻ ነው የሚያውቃት እያለ እርሱ እንደማያውቅ ልክ እንዲሁ መላእክቶችም እንደማያውቁ ይናገራል። ይህ አምላክ ራሱ ሲናገር አላህ ስብሐነ ወተዓላ ያችን ቀን አውቃታለሁ እያለ በግልጽ የሚናገረው እርሱ ነው። إن الله عنده علم الساعة ይላል። የምጽአት ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። ይሏቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሰዎች መጥተው ጠየቁ። يسألونك عن الساعة قل إنما علمها عند ربي፣ ሙሐመድ ሆይ ሰዎች ስለዚያች ቀንና ስለዚያች ሰዓት ይጠይቁሃል፣ አንተም ይህ እውቀት ከጌታዬ ዘንድ ብቻ ነው ያለው በላቸው አለ። መሲሁም ያው ከእርሱ ከአንድ አምላክ በስተቀር እኔም አላውቃትም መላእክቶችም አያውቋትም እያለ ቃል በቃል ይናገራል። እና ይህ ነው። ሌላም ሌላም የሚለዩ ነገራቶች አሉ። እነዚህ መለኮታዊ ባህሪያቶች የተወሰኑት በቃል ለመረዳት። እሺ።
አመሰግናለሁ።
አይሻ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ውስዬ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝና
እሺ።
እንትን መስጂድ ውስጥ ወይ ደግሞ ሌላ ቦታ ላይ ዱዓ ሲደረግ አሚን ይባላል አይደል? በዛ መሀል ላይ እጅን ዘርግቶ ዱዓ አሚን ማለት እንዴት ይታያል?
ምን አይነት ዱዓ? ማነው ዱዓ የሚያደርገው? በምን ምክንያት ዱዓ?
አይ በፊት
መቼ ነው ዱዓ የሚደረገው? ከዋጅብ ሶላት በኋላ ነው?
አይ በማንኛውም ሰዓት ዱዓ ሲደረግ በፊት አሁን እኔ ኡስታዜ ሲያስቀሩኝ ዱዓ በሚደረግ ሰዓት በጀማ ዱዓ ሲደረግ አሚን ማለት አይፈቀድም ምናምን ብለው ነበር ያስተማሩኝ። እና አሁን አሁን ላይ ደግሞ ከጓደኞችም ጋር ደግሞ ወይ ደግሞ ከሌላም ሰው ጋር መስጂድ ሲሄድ ዱዓ ሲደረግ አሚን አይደለም እና አንተ ሌላ ነህ እንደ እስላም አይደለህም ምናምን እያሉኝ ለዛ ነው ጠይቅ ብዬ ነው።
ወንድም ይኸውልህ፣ በህብረት ዱዓ ማድረግ የተፈቀደው ሶላትን ዊትር እየሰገደ ሰውየው ከሆነ ተከተለ ልጆች mute አድርጉት፣ mute አድርጉት። እሺ፣ በህብረት ዱዓ ማድረግ አልተፈቀደም። ሁሉም ሰው በተናጠል ሊያደርግ ነው የሚገባው። በአንድ ቦታ ሲቀር እርሱም መቼ ነው? የዊትር ሶላት ተራዊህ ላይ ሊሆን ይችላል፣ ወይም ተሃጁድ ላይ ኢማሙ እያሰገደ ሶስተኛውን ረካ ላይ ከጨረሰ በኋላ ሰሚዐ አላሁ ሊመን ሐሚዳ ሲል የዛኔ የሚያደርገው ዱዓ አለ። ቁኑት ነቢያችን ሰለላሁ ዐለይሂ ወሰለም ያደርጉ ነበር። ይህንንም ማድረግን ፈቅደዋል። የዛኔ ያሰገደ ኢማሙ ከኋላ ያሉ ተከታዮች አሚን ቢሉ ችግር የለውም። ይህ ነው እንጂ የሆነ ሰው ቁጭ ብሎ እንደዚህ ከሶላት በኋላ የታች ከሆነ ሀገራችን ላይ ወይም ደግሞ የሱብሒ ሶላትን ከሰገዱ በኋላ ሁልጊዜ ለዘወትር ቁኑት ማድረግ የዛኔ ተሰባስቦ አሚን ማለት ይሄ አልተደነገገልንም። ከዋጅብ ሶላቶች በኋላ ሲጀመር ዚክርን አድርገው ያሉት ነቢ ሰለላሁ ዐለይሂ ወሰለም። قال النبي صلى الله عليه وسلم: من سبح الله دبر كل صلاة مكتوبة 33 وحمد الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير من قالها غفرت له خطاياه وإن كانت مثل زبد البحر። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከግዴታ ሶላቶች በኋላ አሉ፣ ከአምስት አውቃት ሶላት በኋላ ማለት ነው። 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለ ይህ 99 ሲሆን 100ኛ لا إله إلا الله وحده لا شريك له እስከ መጨረሻ ይህን ያለ ሰው ያለፈ ኃጢአቱ ይማርለታል አሉ። ይሄም በሉ ነው ያሉት። ነገር ግን አንዳንድ መስጅዶች አንተ ለምሳሌ ጠቀስከው ምን ይላሉ? ሶላትን ካሰላመቱ በኋላ ኢማሙ ይዞራል ወደ ህዝቡ፣ ከዚያ ዱዓ ያደርጋል። ከዚያ እነሱ አሚን ይላሉ። ይህን አልታዘዝንም፣ ነቢ ሰለላሁ ዐለይሂ ወሰለም አድርጎ አላለም። ቢድዓ ነው ይሄ። ገብቷችኋል? እሺ ዱዓ ማድረጉ ነው የተከለከለው አይደለም። ባላዘዙት መንገድ ይሄን ማድረጋቸው ነው። ዱዓ ማድረጉ አልተከለከለም። ነገር ግን ሰውየው መቼ ዚክር ካደረገ በኋላ ይቻላል፣ በተናጥል በህብረት አይደለም። በተናጥል ሁሉም የራሱን ዱዓ ማድረግ ይችላል፣ ዚክሩን ከጨረሰ በኋላ። ገብቷችኋል አይደለ? ይህ ነው።
نحن لا نتعبد إلا بما تعبد به نبينا صلى الله عليه وسلم والصحابة رضوان الله عليهم. فقال النبي صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين. قال الإمام مالك رحمه الله تعالى: فما لم يكن يومئذ دينا فلن يكن اليوم دينا. የዛኔ በነቢ صلى الله عليه وسلم እና በሰሓቦች ዘንድ ከዲን ያልሆነ ነገር ዛሬ እንደ አዲስ ተፈጥሮ ከዲን የሚሆን ነገር የለም ብሏል። እኛ ያለብን ምንድን ነው? መስራት ነው ያለን። ነቢያችን صلى الله عليه وسلم ያዘዙንና ሰሓቦች ተረድተው የሰሩበትን መንገድ መስራት ነው። አዲስ ነገር መፍጠር ለእኛ ተገቢ አይደለም። اتبعوا ولا تبتدعوا فقد كفيتم كما قال عبد الله بن مسعود رضي الله عنه። ምን አለ? اتبعوا አለ፣ ተከተሉ እነዚያን ነቢ صلى الله عليه وسلم እና ሰሓቦችን፣ ولا تبتدعوا አዲስን መንገድ አትፍጠሩ፣ فقد كفيتم እናንተ በእርግጥም ተበቅታችኋልና፣ በቅተውና እነርሱ አለቀ በቃ። አላህ የሚወደውን መንገድ እነዚያ ሄደው ጨርሰዋል አይደለም። በእኛ ላይ ያለብን ግዴታ እነሱ ተከትለውት የሄዱበትን መንገድ መሄድ እንጂ አዲስ የአምልኮ ስርዓትን መፍጠር ተገቢ አይደለም። ይሄን አምልኮ አድርገዋል ወይ? ከሶላት በኋላ ተሰባስበው ነቢ صلى الله عليه وسلم ዱዓ እያደረጉ ሌላው አሚን እያለ? لا፣ አላደረጉ። وعلى ذلك فإنه يعتبر من البدع. وقد قال النبي عليه الصلاة والسلام: وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. وقال النبي صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. وقال النبي صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد. እሺ፣ ጥያቄ ያለ ይቀጥል።